ሚዲያ የእርሶ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ ሸገር ታይምስ ሚዲያ ነው። ለዛሬ ከስቱዲዮ ወጣ ብለን በሸገር ታይምስ ሚዲያ የዝግጅት ክፍል ቢሮ ውስጥ ነው የምንገኘው። ወቅታዊ ጉዳይን በተመለከተ ከጋዜጠኛ ታምራት ነገራ ጋር ውይይት ልናደርግ ነው። አብራችሁን እንድትቆዩ እንጋብዛለን።
ሸገር ታይምስ ሚዲያ የእርሶ።
እንዲያው ዛሬ ከስቱዲዮ ወጣ ብለን ርቀታችንን ጠብቀን ነው ውይይት እያደረግን ያለ ነው እና ሰሞኑን በ social media ያወጣቸው ነገሮች ነበሩ። ከዚህ ከአስቸኳይ ጊዜ አዋጅ ጋር ከተለመደው የአስቸኳይ ጊዜ አዋጅ እንዲሁም መረር ያሉ ነገሮች መደረግ ያለባቸው እንደ መንግስት የሚል ነገር አንስተሃል እና እስኪ ከወቅታዊ ጉዳዮች ጋር ይሄን ነገር ያነሳበት ዋናው ምክንያት ምንድን ነው?
እሺ፣ በመጀመሪያ ኮሮና ቫይረስ ራሱ እያየነው እንደሆነው ባለሙያዎቹ፣ የጤና ባለሙያዎች እንደሚነግሩን፣ political scientist ኦች፣ የተለያዩ መንግስታት የተለያዩ ሀገሮች ላይ እንደገጠመው እንደምናየው ቫይረሱ በባህሪው ያመጣው አደጋ የሚጠይቀው ምላሽ የጦርነት ያህል ነው። ማለት እንደሌላው ለምሳሌ እንደ HIV፣ ሌሎችም እንደ tuberculosis ምናምን አይነት በሽታዎች በጤና ፖሊሲ ብቻ የምትመልሰው ወይንም የሆነ ፖሊሲ ብቻ አውጥተህለት የምትመልሰው አይነት አደጋ አይደለም ይዞብን የመጣው። የሰው ልጆችን ሁሉ ነው እያጠቃ ያለው፣ አገሮችን ሁሉ ነው እያርበተበተ ያለው እና ለኮሮና ትክክለኛ ምላሽ ሰጡ የሚባሉ ሀገሮች የሰጡት ምላሽ የመረረና በጣም ፈጣን ምላሽ የሰጡ ሀገሮች ናቸው እና የወሰዱት እርምጃ የጦርነት ያክል ነው። ጦርነትን ደግሞ የሚመራው መንግስት ነው። የሚቀሰቅሰውም የሚጠራውም እንትን የሚለውም። ይህን ስታደርግ ደግሞ በግንባር ቀደም መንግስት ከሆነ የሚመራበት አንደኛው ትልቁ tool ኡ በተለያዩ ሀገሮች እንዳየነው የአስቸኳይ ጊዜ አዋጅ ማወጅ ነው እና ሰዎችን ከቤታቸው እንዳይወጡ ሙሉ እንቅስቃሴውን የሚገዛውን ሀገር ሙሉ እንቅስቃሴ መቆጣጠር ነው አንደኛው። ሁለተኛ ኮሮና በእውነት በሌሎች ሀገሮች እንደምናየው በነ ጣሊያን፣ even አሁን በአሜሪካ፣ ስፔን እንደምናየው አይነት አደጋ ኢትዮጵያ ላይ የሚያስከትል ከሆነ፣ ማለት በቀን በ400 በ500 ሰው፣ ያውም እነሱ በጣም የተቀናጀ medical system አላቸው፣ አቅም አላቸው። ስለዚህ እኛ ሀገር ኮሮና እነሱ አገር በመጣው መጠን የሚመጣ ከሆነ እግዚአብሔር ይጠብቀንና አያድርግብን እንጂ በቀን ኢትዮጵያ ውስጥ የሚሞተው ሰው በሺዎች ምናልባትም በመቶ ሺዎች ሊቆጠር ይችላል። ይህን አደጋ ዝም ብለህ አይደለም የምትመልሰው፣ ዝም ብለህ አይደለም እንትን የምትለው። የሚያስከትለው አደጋ የጤና ብቻ ሳይሆን የፖለቲካ ቀውስ ሊያስከትል ይችላል። የኢኮኖሚ ቀውስ ማስከተሉ አሁንም እንኳን ባለው ሁኔታ አይቀርም። ከባድ ማህበራዊ ቀውስም ሊያስከትል ይችላል። እንሰል ኢትዮጵያ ውስጥ ሊያስከትል የሚችለው የአስቸኳይ ጊዜ አዋጅ መንግስት የማያውጅ ከሆነና ነገሩን ቀድሞ የማይቆጣጠረው ከሆነ ሰላምና መረጋጋት ማስከበር፣ የህግ የበላይነትን ማስከበር እንዴት አሁን እንኳን እንዴት እንዳስቸገረን እያየኸው ነው። እና በቀን በሺዎች በመቶ ሺዎች ሰዎች መሞት ሲጀምሩ ኢትዮጵያ ውስጥ ያለው የብሔር፣ የሃይማኖት፣ የመደብ፣ የድህነት ስርዓት አልበኝነት ሙሉ በሙሉ ነው የሚነግሰው።
ስርዓት አልበኝነት ይነግሳል።
እና ይሄንን ለማስቀረት የምትፈልግ ከሆነ ከአሁኑ ቀድመህ መዘጋጀት አለብህ። So እኛን የሚገጥመን አደጋ ለምሳሌ አሁን ጣሊያንን ወይም ስፔንን አሜሪካንን ብታይ በመቶ ሰው እየሞተ ያለበትን ሀገሮች ብትሄድ የሰላምና የመረጋጋት ጥያቄያቸው ከቁጥጥር አልወጣም። ምክንያቱም at least መንግስታቸው፣ ፖሊሳቸው፣ ሰራዊታቸው የተደራጀ፣ ዲሞክራሲያቸው ትንሽ ጠንካራ ዲሞክራሲ ስለሆነ ነው። ነገር ግን አሁን ለምሳሌ ብራዚልን ሄደህ ማየት ትችላለህ። አሁን ብራዚል እየሆነ ያለው ምንድነው? መንግስት እርምጃ ባልወሰደ ቁጥር ማፊያዎች ሰዓት እላፊ እያወጡ አገሪቷን እየተቆጣጠሩ ነው። በተለይ ከተሞቹ ማፊያዎቹ የሚገዟቸው አካባቢ መንግስት ስፍራውን መሙላት ስላልቻለ ማፊያዎች ስፍራውን እየሞሉ ነው። ስለዚህ ኢትዮጵያ ውስጥ ደግሞ ምንድን ነው የሚሆነው? Already መንግስት እንትን እያለ አይደለም፣ ስፍራውን ያልሞላባቸው ማአት ቦታዎች አሉ። ምንድን ነው የምታደርገው? አስቀድመህ የአስቸኳይ ጊዜ አዋጅ ታወጣለህ። የአገሪቷን ማህበራዊም ፖለቲካዊም ኢኮኖሚያዊ ነገር ወደ ሙሉ ለሙሉ ወደ መቆጣጠር ትሄዳለህ። እንደዛ ማታረግ ከሆነ ነገሮች ከቁጥጥር መውጣት ይጀምራሉ። ያንን ለማስቀረት ነው የአስቸኳይ ጊዜ አዋጅና ኮማንድ ፖስት የሚያስፈልገው ላለ።
ግን ያንተ ደግሞ አሁን ያወጣቸው ብዙ ሰዎች ሲነጋገሩበትም እየሰማሁ ነበርና መረር ያላልሆነም። አሁን ለምሳሌ ማንሳት ካለብኝ ከ50,000 ሰው በላይ ያለበት ሀገር ሙሉ ለሙሉ እንዲዘጋ የሚል ነገር ያነሳው ነገር አለ።
ከተማዎች
ከቤት አለመውጣት፣ ማንኛውም አቅርቦት፣ አስፈላጊ የሆኑ አቅርቦቶች ውሃ ሊሆን ይችላል፣ ምግብ ሊሆን ይችላል፣ በፖሊስና በመከላከያ ወይ በክልል ልዩ ኃይሎች እንዲበተን የሚል፣ ከዛም አልፎ ደግሞ ቢያንስ ቀብርና ሰርግ እንኳን መደረግ የለበት የሚል አቋም አለ። እንዴት ነው ሊሆን የሚችለው ከኛ ሀገር reality ጋር ስናነጻጽረው?
አሁን
ለምሳሌ አንድ ነገር ብቻ እናንሳና ቀብር የሚለው የገዛ ቤተሰብ አካል ቢሞት አስክሬኑ ለኮማንድ ፖስት አስረክብ የሚል ነገር ነው ያነሳው።
አዎ አዎ
ይሄ ምን ያህል
የምርጫ ጉዳይ አይደለም። አሁን ይኸውልህ ኢትዮጵያ መንግስት እየወሰደ ያለው እርምጃ ባለሙያዎች ሲናገሩ ምን ይላሉ መሰል፣ አገሮች እስካሁን በኮሮና የተጠቁ ሀገሮች ሶስት አይነት እርምጃ ነው የወሰዱት። የመጀመሪያው እርምጃ limited action የሚባለው፣ ይሄ ብዙ እርምጃ ያልወሰዱ ሀገሮች ማለትም እጃችሁን ታጠቡ ምናምን የሚል ቅስቀሳ፣ ከፈለጋችሁ ቤት ተቀመጡ የሚል አይነት ቅስቀሳ የሚያካሂዱ ሀገሮች አሉ። ሌሎቹ ሀገሮች ደግሞ voluntary በቤትህ እንድትቀመጥ ግን ደግሞ ትምህርት ቤቶችን፣ መስሪያ ቤቶችን ዘግተዋል። ከፍተኛ የሆነ እጅ የመታጠብ ቅስቀሳ ያካሂዳሉ። ይሄ ኢትዮጵያ ያለችበት ሁለተኛው ደረጃ እንቅስቃሴ። ሶስተኛውና በጣም ስኬታማ የሚባለው በቤት ውስጥ እንድትገባ፣ ይሄ አሁን ያልኩ አይነት አስከሬንን እንድታስረክብ፣ ሰርግ እንዳታደርግ፣ ከሁለትና ከሶስት በላይ ሰዎች ስብሰባ ምንም እንዳያደርጉ የሚከለክለው ይሄ ውሃን style የሚሉት የቻይና መንግስት፣ በተወሰኑ ቦታዎች የኮሪያ መንግስት፣ የደቡብ ኮሪያ እና የሲንጋፖር የወሰዷቸው እርምጃዎች ናቸው። ኢትዮጵያ ሁለተኛው ላይ ነች። ግን ኢትዮጵያ ደግሞ በህዝብ ብዛቷ ከነ ሲንጋፖር ከነ ደቡብ ኮሪያ ትበልጣለች። ሁለተኛ በተለይ አዲስ አበባን አይተህ ከሆነ ልክ እንደ ኒውዮርክ ተፋፍገን ነው የምንኖረው። በጣም ጥቅጥቅ ያለ ማህበረሰብ ነው። ልክ እንደ ጣሊያን ደግሞ አንድ ቤት ውስጥ እስከ ሶስት አራት ትውልድ ማለት አያት፣ አባት፣ እናት፣ ልጆች ምናምን የልጅ ልጆች የሚኖሩበት በጣም አደገኛ ሁኔታ ውስጥ ነው ያለነው። ስለዚህ አሁን ቀብርን እስከ መከልከል፣ ሰርግን እስከ መከልከል ያሉ እርምጃዎችን መውሰድ የምርጫ ጉዳይ አይደለም። የምርጫ ጉዳይ አይደለም ስለ ያለን ምርጫ ሁለት ነው። ወይ እንደነ ጣሊያን በቀን በመቶዎችና በሺዎች ሲረግፍ ማየት አለብን፣ ወይም ደግሞ እስካሁን ከለመድነው የህይወት ዘይቤ ተገደንም ቢሆን መውጣት አለብን። ያንን ደግሞ ሰዎች በተፈጥሯችን አናደርግም። በፈቃደኝነት ይህን ልናደርግ አንችልም። ይህንን ማስገደድ ነው ያለብን። መንግስት ሰራዊቱን መንገድ ላይ አውጥቶ በቃ ወደ ቤት ግባ፣ ካልገባህ እርምጃ ይወሰድብሃል። አሁን ጣሊያን ከተሞች ምንድን ነው ያደረጉት? መጀመሪያ ሰውን ከቤት አትውጣ አሉ። መውጣት ሲጀምር በመቶዎች የሚቆጠር ዩሮ መቅጣት ጀመሩ። ያንንም እምቢ ማለት ሲጀምር እስርና በሺዎች የሚቆጠር ዩሮ መቅጣት ጀመሩ። At least እነሱ የሚከፍሉት ስላላቸው ትቀጣለህ። ኢትዮጵያ ውስጥ ግን የሚከፍለው ስለሌለው ያለው አማራጭ ማሰር ነው። ማሰር ስል ቤት ውስጥ ነው የምታሰር። ይህን የማናደርግ ከሆነ የሚቀጥለው አማራጭ ምንድን ነው? የሚቀጥለው አማራጭ በሺዎች ሰው ሲሞቱ ማየት ነው። በመቶዎች ቀባሪ ማጣት ነው። ያንን ለምን እንመርጣለን? ለ20 ቀንም ሆነ ለ30 ቀን ለምን አንታገስም? ለምን አንቸገርም? ሁላችንም የሆነ ዋጋ መክፈል አለብን። መክፈል ያለብንን ዋጋ ነው ማወቅ ያለብን። የሚገርም ነገር ኢትዮጵያ ይህን እርምጃ መውሰድ ከነበረባት ቢያንስ 3 ወይ 4 ሳምንት አርፍደናል። ይሄ ነገር የጀመረው ምንድን መቼ ነው? Like January February አካባቢ ነው ቻይና በጣም በኃይል መታየት የጀመረው። December ታየ፣ ታህሳስ ማለት ጥር አካባቢ በኃይል መታየት ጀመረ። አሁን ማዕበሉ ሙሉ force ዓለም ላይ እየመጣ ነው። አፍሪካ፣ ደቡብ አፍሪካ already አውጃለች፣ እንትን ግብፅ አውጃለች ሰው ከቤት እንዳይወጣ። መቼም ከህንድ የባሰ ድሃ ያለበት ሀገር አይደለንም። እኛም በጣም ድሃ ነን። ህንድም ሳይቀር 1.3 ቢሊዮን ህዝብ ከቤት እንዳይወጣ እየሞከረች ነው። ይሄ እኮ እኔ እንዴት እንደማስረዳው አይገባኝም። እና አንዳንድ ሰዎች ምን ይላሉ? ማህበረሰባችን አይችልም፣ ምን በልቶ ይውላል፣ ኢኮኖሚያችን ይፈቅዳል ወይ? ኢኮኖሚያችን ሞትም ነው አይፈቅደው። ምክንያቱም ኮሮና አሁን ባለው ፍጥነት በሺዎች ሰው መግደል ከጀመረ የሚኖረን አገር ይሄ የምናየው አገር አይደለም። በዚህ አይነት አኗኗር የምንቀጥል አገር አንሆንም። ስለዚህ የምርጫ ጉዳይ አይደለም ነው የምልህ። መራራ እርምጃዎች መወሰድ አለባቸው እና መንግስት ደግሞ እነዛን መራራ እርምጃዎች ለመውሰድ ምንም እርምጃ እያሳየ አይደለም። አንዳንድ ጥሩ ለምሳሌ የጠቅላይ ሚኒስትር ስብሰባ ሲሉ የፓርቲውን ማለት ነው፣ የፓርቲውን ስብሰባ ሙሉ ለሙሉ አልከለከሉም።
ሰዎች ከቤት እንዳይወጡ በሚባልበት ዓለም ላይ እሳቸው ስብሰባው እንደው አንዳንድ ጊዜ ሰዎች ራቅ ራቅ ብለው ቢያደርጉት ይላሉ። እንደዛ ማድረግ አንችልም። መስሪያ ቤቶች የፌዴራል ሰራተኞች እንትን አትበሉ ተብሏል። ከቤት ሆናችሁ ስሩ ተብሏል። እንደዚህ አይነት ነገር ከቤት ሆናችሁ ስሩ ስትላቸው የመንግስት ሰራተኞች የሚያደርጉት ከቤት ወጥተው ዘመድ ወደ መጠየቅ ይሄዱበታል። ስለዚህ አሁን የሚያዋጣን መንግስት ሰራዊቱንና ፖሊስን ተጠቅሞ ሰው ከቤት እንዳይወጣ ቢያንስ ለ20 ለ30 ቀን እና የተመረጡ ከተሞች ላይ በጣም እንደ አዲስ አበባ አይነት spread የመተፋፈግም ሆነ ለመላው ሀገሪቷ የማከፋፈል አቅም ያላቸው እነዚህ ይሄን እርምጃ ነው መወሰድ ያለበት ነው የምለው።
የመተፋፈግ
እኔ ግን ይሄን ስል እኔ ያልኩት ማለት እኔ ሀሳቡን ያመነጨሁት እኔ እንትን ለማለት አይደለም። ባለሙያዎች እዚህም ሀገር በሌላም ሀገር የሚናገሩትን ነገር ነው እየደገምኩ ያለሁት።
እዚህ ላይ መንግስት የሚጠበቅበትን ነገር አላደረገም ነው የምትለው?
No፣ ኢትዮጵያ ውስጥ መንግስት አሁን በጣም በተለይ ጠቅላይ ሚኒስትር አብይ የሚያስቸግሩት አንድ ነገር አለ። የመንግስትነት ሚናቸውን ከሰባኪነት ሚና ጋር ሲያደበላልቁት ያለው። ለምሳሌ ባለፈው በኮሮና የሰጡትን መግለጫ ክፈተው እንስማ።
እሱን እያየን እናውራና ከመግለጫው ተነስተን።
አንደኛው በሃይማኖት ተቋማት አካባቢ የሃይማኖት አባቶች ሰሞኑን መግለጫ እየሰጡ እርምት እንደሚደረግ እያስተማሩ የቆዩ ቢሆንም፣ በእነሱ በኩል ውይይታቸውና ፍላጎታቸው ከፍተኛ መሆኑን የተገነዘበ ቢሆንም፣ በቅዳሜና እሁድ በነበረው የ church ፕሮግራም በኦርቶዶክስም በፕሮቴስታንትም የተሟላ የመከላከል እርምጃ እንዳልተወሰደ ለመገንዘብ ችለናል። የሃይማኖት አባቶችና የሃይማኖት ተቋማት ሰዎቻቸውን ማስተማር ብቻ ሳይሆን በእምነት ከሚደረገው የመከላከል፣ በጸሎት ከሚደረገው የመከላከል እርምጃ በተጨማሪ በእውቀት በጥንቃቄ መወሰድ ያለበትን ነገር ማስተማርም በተግባር ማሳየትም የሚጠበቅባቸው እንደሆነ ተግባብተናል። ከዚያ
አሁን እዚህ ጋር ጠቅላይ ሚኒስትር አብይ ስለ ሃይማኖት መሪዎች ፍላጎትና ፈቃደኝነት ያወሩና ከዛ የሃይማኖት ተከታዮች ግን የመሪዎቻቸውን እርምጃ አለመውሰዳቸው የሆነ ቅር ያላቸው ያሳዘናቸው ይመስላል። ይሄ በጣም አሳዛኝ እውነታ ነው። ምክንያቱም የጠቅላይ ሚኒስትር አብይ ሚና ማስተማር አይደለም፣ ወይም የሃይማኖት መሪዎችን ማበረታታት፣ ዜጎችን ማበረታታት አይደለም። የጠቅላይ ሚኒስትር አብይ ሚና ታንኮችና መትረየሶች መንገድ ላይ አውጥቶ ሰው ወደ ቤተ ክርስቲያንም ወደ መስጊድም እንዳይሄድ ማድረግ ነው። በቃ በሽታው እንዳይስፋፋ የሚያደርገው መንግስት ሚናውን ሲጫወት ነው። እሳቸው የራሳቸውን ሚና ሳይጫወቱ ምዕመናንን መውቀስ አይችሉም። ምዕመናን እኮ በዚህ አይነት ሞትና ሕይወት ጥያቄ በጣም ወደ እግዚአብሔር፣ ወደ አምላካቸው፣ ወደ አላህ የሚቃትቱበት ሰዓት ነው። ሲቃትቱ ምንድን ነው የሚያደርጉት? ሞት እየመጣ ነው፣ ወደ ቤተ ክርስቲያን ወደ መስጊድ ነው የሚሄዱት። ስለዚህ ሳያውቁት ለመዳን ሲሉ ምዕመናን በሽታውን ያስፋፋሉ። ይህን የምትከለክለው ቤተ ክርስቲያንን መስጊድን በመዝጋት ነው። ይህን የምታደርገው ከእግዚአብሔር ጋር ለመጣላት ወይም ላለመጣላት አይደለም። ይሄ አያገባቸውም። እሳቸው የሚያገባቸው ዜጎችን ማዳን ነው። ህዝባችንን ደግሞ እናውቀዋለን። በጣም ሃይማኖተኛ ነው፣ በጣም ድንጉጥ ነው። ስለዚህ ታንኩን አውጣው፣ መትረየሱን አውጣው፣ እነዚህ ብረት ለበሶቹ ይውጡና ሰው ወደ ቤት ከቤት አትውጣ ይባል። ያለበለዚያ አይፈራም፣ ያለበለዚያ አይደነግጥም። ጠቅላይ ሚኒስትር ከጀዋርም ጋር ከኢሳያስም ጋር ከኮሮናም ጋር ተደራድረው እንዴት እንደሚችሉት አይገባኝም። ይሄ የሆነ ሀሳቡን ለመለወጥ mindset ኡን በመቀየር ምናምን የምታደርገው ነገር አይደለም። እንደ መንግስት የመንግስትነትህን ጉልበት ሚና ማሳየት አለብህ። ይሄ አንደኛው ነገር ነው። ሰዎች ከቤት እንዳይወጡ፣ normal እንቅስቃሴያቸውን እንዳያደርጉ። ለምሳሌ የፌዴራል ሰራተኞችን ወደ ቤት ላካቸው። ነገር ግን መብራት ኃይል ሰውን ሂድና ይኸው ሰው ሰው ላይ ሆኖ ነው የሚከፍለው። ለምንድን ነው ለሚቀጥሉት 3 ወራት ሰው አይክፈል፣ ስልክ፣ መብራት፣ ውሃ አይክፈል? እስቲ ይሄ simple በአንድ ኮድ የሚደረግ ነገር ነው። ከ3 ወር ከ4 ወር በኋላ የባለፈው ወር እየመጣ መክፈል ይችላል። እኔም እንዴት ልናገር፣ ሰው አሁን እያየኸው ነው አይደለም? መናኸሪያ መገናኛ፣ አውቶቡስ ተራ ሂድ፣ activity ው ሙሉ ነው። አዲስ አበባ የመጀመሪያው በሽታ የታየባት ቦታ ነች። ያው ዓለም አቀፍ ቦታ ስለሆነች ከአዲስ አበባ ከወጣ እንዴት ምን ያህል ጉዳት ሊያደርስ እንደሚችል ላንመልሰው እንችላለን ለአመታት። እና ወደ አዲስ አበባ የሚገቡ መንገዶችን፣ ከአዲስ አበባ የሚወጡ መንገዶችን ለምሳሌ border ኡን ዘግተዋል። በቃ አውቶቡስ ይቁም፣ ታክሲ ይቁም። ከዛ ሰውን እንዴት ነው የምንመግበው? ሰውን እንዴት ነው በነፃም ሆነ በርካሽ ምግብ መጠጥ የምናቀርብለት የሚለውን እንስራበት።
እዚህ ላይ ግን ካለው የኢትዮጵያ የኢኮኖሚ አንጻር ቅድም ማለት ነው፣ ከኢኮኖሚው አንጻር ኮሮና ከሚገለው በላይ ረሃብ የሚገለው አይበዛም ብለህ?
አይበዛም። አንደኛ ኮሮና ሲገልህ በጣም devastating በሆነ እንትን ነው የሚገልህ። ማለት እናት፣ አባት፣ ልጅ ምናምን በተርታ ነው የሚገለው ከገባ፣ ሌላው ሀገር ባየነው አይነት ከገባ። ሁለተኛ ዶክተሮቻችንን እናጣለን። በዚህ ጉዳይ ላይ በጣም front line በቃ ወታደሮቻችን ዶክተር፣ ነርሶች፣ የጤና ጥበቃ ሰራተኞች፣ ጤና ረዳቶች፣ ሆስፒታሎች ውስጥ የሚሰሩ ሰራተኞች አንድ አይተርፍም። ያ የሚሆን ከሆነ ደግሞ effect ኡ ለዛሬ ብቻ አይደለም። ማለት አንድ ዶክተር ለማስተማር ስንት ዓመትና ስንት ብር እንደምናወጣ አስበው። አንድ ነርስ ለማስተማርና ለማሰልጠን ስንት ጊዜ እንደምናወጣ አስበው። ያንን ሁሉ ነው የምታስቀረው እኮ ሰውን ቤት ውስጥ በማስቀረት በሽታው እንዳይስፋፋ። ማለት economic effect ኡን ለሚቀጥል ለትውልዶች ነው የምታተርፈው። ለ2 ሳምንት አልራብም ብለህ ወይንም ለ2 ሳምንት እንደምንም ምግብ ለህዝቡ አላቀርብም ብለህ ለ200ና 300 ዓመታት የማትመልሰው ትውልድ ነው የምታጣው። አሁን ለምሳሌ ወጣቶችን አያጠቃም የሚል በተለያዩ ሀገሮች ጥናት ተደርጎ ከወጣቶች ይልቅ አዛውንቶችን ያጠቃል የሚል ነገር አለ። ግን በዛው ሰዓት ደግሞ data ዎች የሚያሳዩህ የሚያጨሱ፣ underlying condition ያለባቸውን ወጣቶችም አይምርም ይሄ በሽታ። ስለዚህ ስንት ወጣቶቻችን ናቸው ሲሻ፣ ሲጃራ የሚያጨሱ፣ ጫት የሚቅሙ? ይህን ሁሉ ነው የምናጣው። ማለት ባህሪያቸውን ባንወደውም ዜጎቻችን፣ ወንድሞቻችን፣ እህቶቻችን እንዲሞቱ አንፈልግም። ስለዚህ ይሄ አይ ኢኮኖሚያችን አይችልም የሚባለው ነገር በጣም ሀሳዊ እንትን ነው፣ ውድድር ነው። As if እነሱ ሲሞቱ እኛ afford የምናደርግ ይመስል። ሌላው ደግሞ ያ ሰውዬ ቤት ውስጥ የምታስቀረው እሱ እንዳይሞት ብቻ ሳይሆን በሽታውን እንዳያስፋፋውም ነው። ወደ ጤነኛ ወደ ሌላው ሰው ውስጥ ቫይረሱን ለመቆጣጠር ነው፣ ስርጭቱንና መስፋፋቱን ለመቆጣጠር ነው ሰውን ቤት ውስጥ የምታስቀምጠው። ከዚህ በተጨማሪ አሁን ለምሳሌ የስኳር ፋብሪካዎች አሉን፣ ትንሽም ቢሆኑ የዱቄት ፋብሪካዎች አሉን፣ የምግብ ፋብሪካዎች አሉን፣ የዳቦ ማምረቻዎች አሉን። እነዚህ ነገሮች እኮ በመንግስት ቢቀናበሩና ቢቀናጁ ለሰው ምግብ ማቅረብ ይቻላል። የሩዝ እርሻ አለን፣ እርዳታ አለን። እርዳታውን ማቀናበር እኮ ነው። ይህንን አቀነባብረህ ለጤነኛው ህዝብ ለ2 ሳምንት ለ3 ሳምንት ከቤት እንዳይወጣ አቅርብለት። ቢያንስ ለምሳሌ ሱቆቹ ጋር እንኳን አድርስለት፣ ዋጋውን ቀንስለት። የግዴታ ነፃ ባታደርገው ዋጋውን ቀንስለት። ዋጋውን ከቀነስክለት በኋላ ሰው at least ከቤቱ ወጥቶ እዛ ቅርቡ ያለ ሱቅ ገዝቶ ይገባል። ይህንን ደግሞ orchestrate እንዲያደርግ ሰራዊቱን፣ ልዩ ኃይሉን አሰማር። ይህን የማናረግ ከሆነ ወስነናል፣ ፈቅደናል ማለት ነው የባሰ ነገር እንዲመጣብን። ሌላው ሞቱን ብቻ ነው እንትኑን መራቡን ብቻ ነው እያየ ነው ያለ ነው። ቅድም እንዳልኩ ሰዎች በመቶዎችና በሺዎች የሚሞት ከሆነ ስርዓት ልዩ አይነት ስርዓት አልበኝነት እናያለን። ልዩ አይነት ዘረፋ። ሰዎች ፋርማሲን፣ ሆስፒታልን፣ ጤና ጣቢያን ሄደው በ group ሊዘርፉ ይችላሉ። ገባ? አሁን እነ አሜሪካ የጸረ ሽብርተኝነት ህጋቸውን መልሰው እየቀሰቀሱ ነው። ምክንያቱም ሰዎች ይህን አጋጣሚ ተጠቅመው ማህበራዊ ቀውስ ሊፈጥሩ ይችላሉ። እኛ ለዛ ዝግጁ ነን ወይ? መንግስታችን አንደኛ አርፍደናል። By the way ማርፈዳችን ብቻ ደግሞ አይደለም መታየት ያለበት። ለኮሮና የሰጠነው ምላሽ ማርፈድ ብቻ አይደለም። መንግስታችን በተለይ ጠቅላይ ሚኒስትር አብይ ስልጣን ላይ ከመጡ ጊዜ ጀምሮ የውሃ ፓርክ፣ የሆኑ የማስዋብ ፕሮጀክቶች ላይ ምን ያህል busy እንደነበሩ አይተሃል። ነገር ግን የሀገሪቷ underlying መሰረታዊ የሆነ የውሃ አቅርቦት፣ የንጹህ ውሃ ለመጠጣትና ለመታጠብ ማለት ነው፣ የንጹህ ውሃ አቅርቦት ችግር ምን ያህል እያስከፈለን እንደሆነ አስበው። ስለዚህ ይሄንንም አስበው በዚህ አጋጣሚ እንደዚህ የማስዋብ ፕሮጀክቶች ቆመው ወደ መሰረታዊ ፕሮጀክቶች ብንመለስ እላለሁ።
ሚዲያ የእርሶ።
ታሜ፣ ሌላው ነገር ከዛው ላይ ያነሳው ነገር ነበረ። የተለያዩ እንግዲህ የኢንዱስትሪ መንደሮች አሉን። የተለያዩ ቲሸርቶች፣ ሸሚዞች፣ ካልሲዎች ምናምን የሚመረቱባቸው ነገሮች አሉ። እነሱ ራሱ ያንን ስራቸውን አቁመው ቀጥታ ወደዚህ ለቫይረሱ መከላከያ የሚሆኑ ነገሮች እንዲያመርቱ ያልከውን ነገር ነበር እና እዛ ላይ ምንድን ነው የምትለኝ?
እሺ፣ already አንዳንድ ፋብሪካዎች በበጎ ፈቃደኝነት፣ ነጋዴዎችም እንዲሁ በበጎ ፈቃደኝነት መንግስት እያናገራቸው surgical mask ኦችን ምናምን ማምረት ጀምረዋል። ነገር ግን የተለያዩ ዶክተሮች የሚሉት እነዚህ ነገሮች መመረታቸው፣ አገር ውስጥ እንዲመረቱ መደረጉ ጥሩ ሆኖ ሳለ በቂ አይደለም። የሀገራችን ኢንዱስትሪዎች በአጠቃላይ ይሄ repurpose ይሏቸዋል ባለሙያዎቹ። አዳዲስ ነገሮችን፣ ለዚህ ነገር የሚውሉ ነገሮችን ወደ ማምረት መቀየር አለባቸው። ለምሳሌ የመኪና መገጣጠሚያዎች መስፍን ኢንጂነሪንግ አለ፣ የኃይሌ ገብረስላሴ ማራቶን አለ።
ማራቶን።
እነዚህ ኢንዱስትሪዎች ቬንቲሌተር አሁን በጣም በጣም ወሳኝ ነው የሚባሉት እነዚህ የመተንፈሻ አጋዥ ቴክኖሎጂዎች ናቸው። እነዚህን ማምረት ይችላሉ ወይም መገጣጠም ይችላሉ። የግዴታ እንትን ማድረግ የለባቸው። ሁለተኛ ፕላስቲክ ፋብሪካዎች አሉ። እነዚህ ፕላስቲክ ፋብሪካዎች በጣም በአሁኑ ሰዓት ወሳኝ የሆኑትን እነዚህ ሙሉ ማስክ አይተህ ከሆነ የፕላስቲክ ልብሶች ለሐኪሞችና ምርመራ ለሚያካሂዱት ሰዎች ያንን ወደ ማምረት መሄድ አለባቸው።
የልብሱ።
ይህን የሚያደርጉት ደግሞ አንድ ወይ ሁለት ፋብሪካ አይደለም። መንግስት አገሪቷ ውስጥ ያለውን ኢንዱስትሪ assess አድርጎ፣ ከ industrialist ኦች ጋር ተነጋግሮ፣ በጀት መድቦ repurpose እንዲያደርጉ ማድረግ አለበት። አንድ ወይ ሁለት ፋብሪካ አላልኩም፣ እንደገና ሙሉ ኢንዱስትሪያችን ወደዛ መዞር አለበት። ያለበለዚያ በጣም ከባድ የሚመጣውን ችግር ሆስፒታሎቻችን ሊቋቋሟቸው አይችሉም። ለዚህ ነው አንደኛው suggest ያደረኩት ሆቴሎች ልክ ሌላ ሀገር እንደተደረገው ሆቴሎች ተነጥለው፣ ምክንያቱም በሌላ በሽታ ማለትም በልብ ድካም፣ በስኳር፣ በምናምን የሚመጡበት ሌሎች በሽተኞች መምጣታቸው አይቀርም። ስለዚህ ሆስፒታሎቻችን የኮሮና ቫይረስ ታካሚዎችንም የሌሎች በሽታ ታካሚዎችንም ማስተናገድ ስለማይችሉ አዳዲስ room ኦች ማዘጋጀት አለብን። Intensive care unit እንትኖችን ማዘጋጀት አለብን። ይህን ለማድረግ ደግሞ አንድ ወይ ሁለት ፋብሪካ ጋር አይደለም የምትሰራው። እነዚህ ለምሳሌ ventilators የሚባሉ መሳሪያዎችን በ open source ማምረት ሌሎች ሀገሮች ዲዛይኑን እየለቀቁ ነው፣ ወይንም ለኢትዮጵያ አይነት ሀገሮች መተን እንገጣጥምላችሁ እያሉ like ቴክኖሎጂውን በነፃ ላይ የመስጠት አይነት ነገር። ምክንያቱም እነሱም ይሄ ዝም ብሎ ሰብአዊነት ብቻ አይደለም፣ በሽታው እዚህን ካልተቆጣጠሩት እነሱም ጋር ተመልሶ ሊመጣ እንደሚችል ስለሚያውቁ፣ ስለዚህ ወደዚህ መሄድ ያስፈልጋል። ደግሞ ኢንዱስትሪዎችን repurpose ስታደርግ፣ ማለት ቬንቲሌተሮች ስታመርት፣ እንደዚህ አላቂ የሆኑትንም ሆነ ዘላቂ የሆኑ እቃዎችን ስታመርት ኪሳራ የለውም። ምክንያቱም አንዳንዶቹ እቃዎች ለሚቀጥለው ከበሽታው ካለፈም በኋላ ይጠቅመዋል። ኢንዱስትሪዎችም ለሌላ ጊዜ እንትን ይሆናሉ። እንደዚህ አይነት ችግር ሲመጣ እንዴት respond ማድረግ እንደሚችሉ እንትን አሜሪካውን ለምሳሌ ይህን ያዳበረችው ከሁለተኛ የዓለም ጦርነት ነው።
ወዲያውኑ መመለስ የሚችሉበት ነገር።
በሰዓት አንድ plane፣ አንድ ታንክ ወደ ማምረት ደረጃ ደርሰው ነበር እነሱ። ስለዚህ እኛ at least ወደዛ መሄድ አለብን። ለምሳሌ ከፕላስቲክ ፋብሪካዎቻችን እና ከቴክስታይል ፋብሪካዎቻችን፣ ከመኪና ፋብሪካዎቻችን ውጭ ያሉንን ፋብሪካዎች ራሱ፣ ለዚህ ነው ቅድም ያልኩ የብስኩት፣ የዳቦ፣ የምናምን ምርቶቻችን፣ የምግብ ምርቶቻችን እንትን የሆኑ የሚታሸጉ ምግቦችን ለሰው በቶሎ የምናደርስበትን ቴክኖሎጂ already አለን፣ ፋብሪካዎቹ አሉ። የቀረው repurpose አድርጎ production ኣቸውን እንዲጨምሩ አድርጎ እንትን ማድረግ። እዚህ ሁሉ ያለ ይሄ 500 ምናምን የእርዳታ ድርጅት በዚህ ሰዓት መንግስት አስጨንቆ እርዳታውን ወደዚህ እንዲዞሩ ማድረግ አለበት እንጂ እንደዚህ ቁጭ ብለው እንዲዝናኑ መሆን የለበትም። ስለዚህ ያንን ማለቴ ነው repurposing ስል።
ሌላው ነገር እንደው ከማህበረሰቡ ጋር ምን የተረዳኸው ነገር አለ? ምን ያየኸው ነገር አለ? እስኪ እንደው።
በቃ ማህበረሰቡ እኮ የትም አይነት ያለው የሀገር ማህበረሰብ ነው። እኔ የማህበረሰቡ ጉዳይ ሳይሆን የመንግስት ጉዳይ ነው የሚያገባኝ። ምክንያቱም ኃላፊነቱ ያለው፣ የመጀመሪያው ኃላፊነት ያለው መንግስት ነው። መረጃ ያለው መንግስት ነው። አቅሙ ያለው መንግስት ነው። ኃላፊነትና ግዴታ ያለው መንግስት ጋር ነው። መንግስት ሚናውን ሳይጫወት ማህበረሰቡን መውቀስ መጀመር የለበትም። ማህበረሰቡ ማህበረሰቡ የሚባል ነገር የለም። ማህበረሰቡ በደመ ነፍስ ነው የሚኖረው እንደ ማንኛውም ሰው። ልክ የመንግስት ሰራተኞችን እቤት ስትላቸው ቤቱ ናችሁ ነው፣ ወጥተው ዘመድ ይጠይቁበታል ሰዓቱ። ልጆችን ከትምህርት ቤት ስትለቅለት እሱ ልጆቹን ይዞ ካፌ ይሄዳል። አንተ ማድረግ ያለብህ ካፌውንም ሬስቶራንቱንም ሌላውንም ነገር እንዲዘጋ ካረክ፣ አንተ ያለብህን ግዴታ ከዘጋህ በኋላ ያኔ ነው ከማህበረሰቡ ጋር መነጋገር እንጂ ማህበረሰቡማ በቃ ማህበረሰብ።
እንደው እንደ ማጠናቀቂያ ታሜ፣ ጠቅላይ ሚኒስትር አብይ አህመድ በዚህ በኮሮና ቫይረስ ነው ኮቪድ-19 የሚባለውን ቫይረስ በተመለከተ ለፋይናንሻል ታይምስ አንድ ጽሁፍ ጽፎ ነበር። ያንን ጽሁፍ እንዴት አየኸው?
በአሁን ሰዓት እንደምታውቀው ለአፍሪካ የሚናገር፣ ማለት አፍሪካን ወክሎ የሚናገር በጣም ታዋቂ መሪ በ almost የለም። ይህንን ክፍተት እየሞሉ ያሉት ጠቅላይ ሚኒስትር አብይ ናቸው። ወጣት ናቸው። የኖቤል አሸናፊ ናቸው። ከብዙዎቹ ዓለም አቀፍ መሪዎች ጋር ጥሩ ግንኙነት አላቸው። ስለዚህ ይሄን መጠቀማቸው ጥሩ ነው እና ይህን historically ካየነው ኃይለስላሴም ይህን ሚና ተጫውተዋል። መንግስቱም ይህን ሚና ተጫውተዋል። መለስም somehow ይህን ሚና ተጫውተዋል። ስለዚህ በዛ ሚና መቀጠላቸው ጥሩ ነው። ዋናው ግን እሳቸው የሚገመገሙት ለአፍሪካ ባደረጉት ሳይሆን መጀመሪያ ለሀገራቸው ባደረጉት ነው። ማለት አስቀድመህ መቀመጫህን እንትን ሳታደርግ፣ like እኔ ምፈራው እሳቸው ለአፍሪካ በሚናገሩበት ሰዓት ኢትዮጵያ ውስጥ ያለውን እርምጃ ችላ እንዳይሉት ነው። ምክንያቱም ከባድ responsibility ነው ይሄ አፍሪካን ወክለህ የመናገርና እንትን እና የአገር ውስጥ ትኩረታቸውን እንዳይስቱት ብቻ ነው። ከዚህ ውጭ ይግፉበት ነው።
እንግዲህ በነበረን አጭር ቆይታ እስቲ የሰሞኑን ጉዳይ አንስተናል። ወደፊት እንግዲህ ያሉን ነገሮች ደግሞ ሳምንት ላይ እስቲ አይተን ጨምቀን ለማምጣት እንሞክራለን። ታሜ፣ ለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ።
ሰላምታችን ያው በዚሁ ነው።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።